የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር በሰማይ በምድር ለሚገባህ ላንተ ይሁን። ምስጋናና ክብር፣ አምልኮ፣ ስግደት ላንተ ይሁንልህ። እግዚአብሔር አምላክ ሆይ፣ በፊትህ እንድናጥን እድል ፈንታ የሰጠህን እግዚአብሔር አምላክና አባታችን ሆይ፣ ዛሬም እንደገና ክብርና ምስጋና ላንተ እናመጣለን። በፊትህ ሞገስ ስላገኘን ላንተ ክብርን እናመጣለን። እግዚአብሔር አምላክ ሆይ እናመሰግንሃለን። ስለነበረን ጊዜ እናከብርሃለን። በዘመናት መካከል ያንተ ምሕረት ቸርነት ተከትሎ ስላቆመን እናመሰግናለን። በእኛ ላይ ውዴ በእኔ ላይ ያለው ዓላማ ፍቅር ነው እንዳለች በእኛ ላይ ያለህ ዓላማ ፍቅር ስለሆነ እናመሰግናለን። ከአንተ ፍቅር ሊለየን የሚችል አንዳች ነገር ስለሌለ በጠላታችን አዋጅ ላይ አዋጅን እናውጃለን። ክብር ለአንተ ይሁን የናዝሬቱ ኢየሱስ፣ ክብር ለአንተ ይሁን የናዝሬቱ ጌታ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ ብቻህን ክበር፣ አንተ ብቻህን ንገስ። ፈቃድህ እንዲሁ በሰማይ እንዳለ እንዲሁ በመካከላችን የተገለጠ ስለሆነ ደግሞም ስለሚሆን እናከብርሃለን። በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ፓስተር የላከልኝን ጥቅስ አንብቤ ወደ እግዚአብሔር መልእክት እገባለሁ። ሕዝቡም ጮኹ፣ ካህናቱም ቀንደ መለከትን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩም ወደቀ። ክብር ለኢየሱስ ይሁን። ቅጥሩም ወደቀ። ቅጥሩ ወድቋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስም ይባረክ። እግዚአብሔር መልካም ነው። ዛሬ ማቴዎስ ወንጌል ምዕራፍ 2 ላይ እንሄድና እግዚአብሔርን ቃል ጌታ በምሕረቱ ብዛት እንደረዳኝ መጠን እግዚአብሔርን ቃል እናያለን። ኢየሱስ ክርስቶስ ጌታ ነው። የማካፍላችሁ መልእክት ርዕስ ተወልዷል ደግሞም ይወለዳል። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። Christmas አልፎ እንዴት ዛሬ ይህንን ታካፍለናለች ትሉ ይሆናል፣ ግን ከመልእክቱ ታገኙታላችሁ። በንጉሥ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከብን አይተን ልንሰግድለት መጥተናልና ሲሉ ጠየቁ። ንጉሥ ሄሮድስ ይህንን በሰማ ጊዜ ታወከ፣ እንዲሁም መላይቱ ኢየሩሳሌም አብራ ታወከች። እርሱም የካህናት አለቆችንና የአይሁድ ሃይማኖት መምህራንን በሙሉ ሰብስቦ ክርስቶስ የት እንደሚወለድ ጠየቃቸው። እነርሱም በይሁዳ ቤተልሔም ነቢዩ እንዲህ ብሎ ጽፏልና አሉ። ነቢዩ እንዲህ ብሎ ጽፏልና አሉ። በይሁዳ ምድር የምትገኚ አንቺ ቤተልሔም ከሌሎች የይሁዳ ገዦች በምንም አታንሽም፣ የሕዝቤ የእስራኤል ጠባቂ የሚሆን ካንቺ ይወጣልና። ከዚያም ሄሮድስ ጠቢባኑን በሚስጥር አስጠርቶ በማነጋገር ኮከብ የታየበትን ትክክለኛ ጊዜ ተረዳ። ጠቢባኑን ወደ ቤተልሔም ልኮ ሂዱና ሕፃኑን ፈልጉ፣ እኔም ደግሞ ሄጄ እንድሰግድለት፣ እንዳገኛችሁትም ወደ እኔ ተመልሳችሁ የት እንዳለ ንገሩኝ አላቸው። ጠቢባኑም ንጉሥ ያለውን ከሰሙ በኋላ ጉዟቸውን ቀጠሉ። ይህም በምስራቅ ያዩት ኮከብ እየመራቸው ሕፃኑ እስካለበት ድረስ ወሰዳቸው። ኮከቡንም ሲያዩ ከመጠን በላይ ተደሰቱ። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አዩ። ተንበርክከውም ሰገዱለት። ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤም አቀረቡለት። እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሰረት መንገድ አሰባብረው ወደ አገራቸው ተመለሱ። ክብር ለኢየሱስ ክርስቶስ ይሁን። እዚህ ላይ እንዳነበብነው በአንድ ከተማ አንድ ነገር ሆነ። በይሁዳ ቤተልሔም ምን ሆኗል? ተወልዷል።
ኢየሱስ ክርስቶስ ጌታ ነው። በዛች ከተማ፣ በአንድች ከተማ ላይ አነጋጋሪ የሆነ ነገር ተወለደ። ስለዚህ ከሩቅ አገር ጠቢባን መጡ ይላል። ጠቢባን ብዙ ጊዜ የሚባሉት ከ normal የወጣ አመለካከትና እውቀት ያላቸው ሰዎች ጠቢባን ይባላሉ። ጠቢባኖች ሰዎች normally የማይደርሱበትን ነገር ግን እግዚአብሔር አእምሯቸውን ስለከፈተላቸው ከ normal standard የላቀ እውቀትና መረዳት የሚያገኙ ሰዎች ናቸው። Meteorology ወይም astrology የሚያጠኑ ሰዎች ቀላል ነገር አይደለም። ከዋክብትን የሚያጠኑ፣ በሩቅ ያሉ ብርሃናትን የሚያጠኑ፣ ኖሌጁ የተሰጣቸው ሰዎች፣ ለዛ እግዚአብሔር assign ያደረጋቸው ሰዎች አሉ፣ የሚመራመሩ፣ ለምርምር የተፈጠረ፣ እግዚአብሔር አእምሯቸውን የከፈተላቸው። እነዚህ ጠቢባን ከዋክብትን የሚያጠኑ ሳይሆኑ አይቀሩም። በዚህም ዘመን ከዋክብትን፣ ብርሃናትን የሚያጠኑ ሳይንቲስቶች እንዳሉ ሁሉ እነዚህ ጠቢባን ይባላሉ። እና እነኚህ ጠቢባን የተረዱት አንድ ነገር አለ። እነኚህ ጠቢባን ግን ለከንቱ ነገር አእምሯቸውን የሰጡ አይደሉም። ክብር ለእግዚአብሔር ይሁን። እነዚህ ሰዎች ግን የተነገረውን ትንቢት የሚያስተውሉና ዘመናትና ጊዜውን በተሰጣቸው እውቀት እንዴት ይሁን እያሉ የሚመራመሩ ሰዎች ሳይሆኑ አይቀሩም። ስለዚህም ነው የሰማይ ኮከብትን ማየት የሚችሉ፣ ከሰማይ ከዋክብት መካከል ደግሞ አንዷን ለይተው ማየት የሚችሉ የእግዚአብሔር ጸጋ ምሕረት የተሰጣቸው ሰዎች ናቸው። እነዛ ሰዎች ከሩቅ አንድ ነገር ይዘው በዚች ከተማ ላይ በእግዚአብሔር ምሪት በይሁዳ ቤተልሔም የአይሁድ ንጉሥ ተወልዷልና ልናየውና ልንሰግድለት ወደዚህ ከተማ መጥተናል ብለው ተናገሩ። ኢየሱስ ክርስቶስ ጌታ ነው። በከተማ ላይ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር አጀንዳ በሚወለድበት ጊዜ በእግዚአብሔር እየተመሩ ወደ ከተማ የሚመጡ ሰዎች አሉ። አሜን ነው። አሜን ነው። አዎ። ከተማዋ normal ከተማ ናት፣ እንደ ሌላ ከተማ ናት። ነገር ግን የእግዚአብሔር ዓላማና እቅድ በዛች ከተማ ላይ ተወስኖ ነበር። ስለዚህ ይህንን በሰማ ጊዜ ምን አደረገ ነው የሚባለው? ሄሮድስና በኢየሩሳሌም ያሉ ሁሉ ምን አደረጉ? ታወኩ ይላል። እግዚአብሔር አንድ ነገር ሲያመጣ፣ ከሱ የሆነው ነገር በምድር ላይ ሲገለጥ ከተማ ይሰማል። የከተማው ገዢ ይሰማል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ፈቃድ በሕይወታችሁ ካለ፣ የእግዚአብሔር ፈቃድ በከተማችሁ ሲመጣ የከተማው ገዢ ይሰማል። ይህንን ደግሞ የሚያሰማው እግዚአብሔር ራሱ ነው። ከሩቅ የእግዚአብሔርን ነገር የሚሰሙ፣ የእግዚአብሔር event ሲመጣ የሚያውቁ፣ የእግዚአብሔር ነገር ሲንቀሳቀስ የሚረዱ፣ እነዛ ወደ ከተማው የምስራች ሊናገሩ ይላካሉ። በዚህ ከተማ አታውቁም እንዴ ተወልዷል ይላሉ። በዚህ ከተማ አታውቁም እንዴ የእግዚአብሔር ስራ እየተሰራ ነው ይላሉ። በዚህ ከተማ አታውቁም እንዴ የእግዚአብሔር እጅ እየተንቀሳቀሰ ነው እያሉ እያወጁ የሚመጡ ሰዎች አሉ። ክብር ለኢየሱስ ይሁን። እግዚአብሔር የሚለው ይሄንን ነው። የኔ ነገር ይታወጃል። የኔ ነገር ይነገራል። ኢየሱስ ክርስቶስ ጌታ ነው። እና ስለዚህ እነዚህ ሰዎች ምን አደረጉ? ተወልዷል እና ልናየውና ልንሰግድለት ወደዚህ ምድር መጥተናል ብለው ተናገሩ። የእግዚአብሔር ነገር ሲወለድ አገር ይናወጣል፣ ምድር ትናወጣለች። ከሁሉም በላይ የሚያስደስተው አገሩን ገዝቻለሁ፣ አገሩ የኔ ነው የሚለው መስማቱ ያስደስታል። ሄሮድስ ምን አለ ነው? ሰማ። ለምን? የነገስታት ንጉሥ፣ የገዢዎች ገዢ በከተማው ላይ ተወልዷል።
የእግዚአብሔር አዋጅ በምድሪቱ ላይ ይታወጃል። ኢየሱስ በምድሪቱ ላይ ይታወጃል። ኢየሱስ በምድሪቱ ላይ ይነግሣል። የእግዚአብሔርን ሐሳብ የያዙ ሰዎች ወልደዋል ይባላል። የእግዚአብሔር ምጥ ምጣቸው የሆነው አምጠው ወልደዋል። የእግዚአብሔር ሐሳብ ሐሳባቸው የሆኑ ሰዎች የእግዚአብሔርን ሐሳብ በከተማው ላይ ወልደዋል። ስለዚህ ከሩቅ ዝናውን እየሰሙ ብዙዎች ወደ ከተማ ይመጣሉ። አዋጅ። ስለዚህ ተወልዷል ብለዋል። ኢየሱስ ክርስቶስ አንድ ጊዜ ዮሐንስ ምዕራፍ 4 ላይ ያችን የሳምራዊቷን ሴት ካነጋገረ በኋላ እኔ የምበላው መብል በልቻለሁ ብሎ ሲነግራቸው ከወዴት አመጣህ ብለው ሲጠይቁት፣ ከዛ በኋላ እኔ የአባቴን ምግብ ወይም ደግሞ የአባቴን ፈቃድ ማድረግ ለእኔ ምግቤ ነው ካላቸው በኋላ እናንተ ከ4 ወር በኋላ መከር ደርሷል ትሉ የለ at least እናንተ ይህንን እንኳን አይታችሁ ትመረምራላችሁ። እንደዚህ ነው እነዚህ ጠቢባን። At least እናንተ እንኳን ስለ መከር እውቀቱ አላችሁ። እነዚህ ጠቢባን ከእግዚአብሔር ጋር ስለቀረቡ የእግዚአብሔር ነገር እንደተወለደ በከዋክብት እንኳን ተመርተው የመሄድ ዕድሉን አገኙ። ከእግዚአብሔር የተጠጋ atmosphere ኡ ምን እንደሚያመጣ ያውቃል። Weather ኡ፣ የመንፈሳዊ weather ምን እያደረገ ምን እየተንቀሳቀሰ እንዳለ የማወቅ እውቀቱ ይኖረዋል። አየሩ ምን ይላል ይላል። አየሩ ተወልዷል ይላል፣ ደግሞ ይወለዳል በከተማው ላይ። ኢየሱስ ጌታ። ስለዚህ ተወልዷል አለ። ከዛ በኋላ ሄሮድስ ያው ባለፈው እንደተማርነው ቢፈልግ አስመስሎ አብሬ ልስገድም ብሎ ሊመጣ ይችላል ተብለናል። ባለፈው ሳምንት ስንማር ዓርብ፣ ቅዳሜ ወደ የዕዝራ መጽሐፍ አስደናቂ ነው። የዕዝራ መጽሐፍ ደግማችሁ ሙሉ ስታነቡት የሚያስደንቁ ነገር ነው ያሉት። እና ምን አሉ? እኛም አብረን የእግዚአብሔርን ቤት እንስራ አለ። ሄሮድስም የተለመደ ነው። ሰይጣን መቼስ ቴክኒኩ የተለመደ ነው። አሁን ምን አላቸው? እኔም መጥቼ እሰግድለት ዘንድ ሄዳችሁ ስትመጡ ኑና ንገሩኝ። ግን የሚቀድም ጌታ አለ በሉት። ሃሌሉያ። የሚቀድም ጌታ ሳያሳስት አንተ እንድትሰማ በጆሮ ያሰማ፣ አንተ የምትናገረውን ደግሞ እንዴት አይሰማም? እግዚአብሔር ይሰማል። በጠላት ምንም ቢያሾካሽክ እግዚአብሔር ስለኛ ይሰማል። ስለዚህ ሰማና በመጣችሁበት አትሂዱ፣ መንገድ ቀይሩና ሂዱ አላቸው። እሱ ሊሰግድ አይፈቀድለትም። አይደለም፣ ከኛ ጋር ምንም አይነት ድርሻ የለውም፣ እድል ፈንታ የለውም። ስለዚህ ምንም ማድረግ አይችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰምተው መንገዳቸውን ቀይረው ሄዱ። ኢየሱስ ክርስቶስ ወይም የእግዚአብሔር ሐሳብ በመካከላችን ተወልዷል። ደግሞም ገና ብዙ የሚወለዱ ነገሮች አሉ። ነገር ግን የተወለዱትን ደግሞ የሚንከባከቡ ያስፈልጋል። ስለዚህ ነው ዮሴፍ መጥተው ጠቢባኑ ከሰገዱላቸውና ከሄዱ በኋላ የእግዚአብሔር መንፈስ መጣና ለዮሴፍ ምን አለው? ሕፃኑን የሚፈልግ አለና ይዘህ ምን በል ሂድ አለው። ሙሴ በተወለደ ጊዜም እንደዚህ አይነት ጭንቅ ነበር አይደለም? ያስጠብቡናልና ሕፃናቶች ሁሉ ምን ይበሉ ይገደሉ ባለ ጊዜ የሙሴ እናት ግን ምን አለ? አዋላጆች የእስራኤል ሴቶች ብርቱዎች ናቸው፣ አዋላጅ እስኪመጣ ድረስ አይጠብቁም፣ እነሱ ያውቁበታል። ክብር ለኢየሱስ ይሁን። ከምናውቅ ሰዎች ያደርገን። እነሱ ያውቁበታል። እኔ አውቅበታለሁ በሉ። በጌታ እርዳታ፣ በጌታ መንፈስ እኔ አውቅበታለሁ። ስለዚህ ምን አደረገች? ወለደች። ሕፃኑ ጡት እስከሚተው ድረስ ለ3 ወር ምን አደረገችው?
ሸሸገችው። እግዚአብሔር ወደ ማስተዋል መጥተን መሸሸግ ያለበት ነገር በሕይወታችሁ ሸሽጉት። መገለጥ ባለበት ጊዜ እግዚአብሔር ስለሚገልጥ፣ መሸሸግ ባለበት ጊዜ ደግሞ መሸሸግ ስላለበት ሸሸገችው። ከዛም በኋላ ግን ጊዜው ሲደርስ ወሰደችና ምን አደረገችው? ሕፃኑን ሰጠችው። ዘጸአት ምዕራፍ 2 ላይ ሄደን እናነባለን። ከ3 ጀምሮ።
ደግሞም ልትሸሽገው ባልቻለች ጊዜ የደናግል ሳጥን ለእርሱ ወስዳ ዘፈጥን ቅጥርን ለቀለቀችው፣ ሕፃኑንም አኖረችበት፣ በወንዝም ዳር ባለው በቄጤማ ውስጥ አስቀመጠችው። እህቷም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች። ደንገጥሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጤማም ውስጥ አየች። ደንገጥሮቹም ልካ አስወጣችው።
እሺ፣ ቀጥለው።
በከፈተችውም ጊዜ ሕፃኑን አየች። እነሆ ሕፃኑ ያለቅስ ነበር። አዘነችለት። ይህ ከዕብራውያን ልጆች አንዱ ነው አለች። እህቱም ለፈርዖን ልጅ ሕፃን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽ አለቻት። የፈርዖንም ልጅ ሂጂ አለቻት። ብላቴናዋንም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህንን ሕፃን ወስደሽ አጥቢልኝ፣ ዋጋሽን እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆናት። እነሆ ከውኃ አውጥቼዋለሁና ስትል ስሙን ሙሴ ብላ ጠራችው። በዚያ ወራት
እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህን ሕፃን ወስደሽ እያጠባሽ አሳድጊልኝ፣ ደሞዝሽን ምን አደርጋለሁ? እከፍልሻለሁ። ደሞዙን ከላይ የሚወራረድ ግን ለማሳደግ ቆርጦ የተነሳ የእግዚአብሔር ሰዎች ይነሳሉ። የእግዚአብሔርን ነገር የሚሸሽጉ፣ የእግዚአብሔርን ነገር ማሳደግ የሚችሉ የቆረጡ ትውልዶች ይነሳሉ። ኢየሱስ ክርስቶስ ጌታ ነው። ለጠላት አሳልፈው የማይሰጡ፣ ለጠላት የማይሸነፉ ትውልዶች፣ የሚያሳድጉ ትውልዶች ይነሳሉ። ለዚህ ነው ሐና በብዙ ምጥ ሳሙኤልን ወለደች። በብዙ ምጥ ሳሙኤልን ከወለደች ግን በኋላ ወስዳ የሰጠችው ለቤተ መቅደስ ነው። ጡት መጥባት በተወ ጊዜ ማድረግ የተገባትን ካደረገች በኋላ ወደ ለመቅደሱ ባለቤት ሰጠች። ክብር ለኢየሱስ ይሁን። ማድረግ የተገባትን ካደረገች በኋላ ለሚገባው ስፍራ አደረሰችው። ከዚህ በኋላ ቤተ ክርስቲያን የሚገባውን እያደረገች የሚገባው ስፍራ የምታደርስበት ዘመን መጥቷል። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ፈቃድ የሚወለዱትን፣ ከእግዚአብሔር ያረገዙትን፣ ከእግዚአብሔር የጸነሱትን፣ ከእግዚአብሔር የተወለዱትን ለእግዚአብሔር የምታደርስ ቤተ ክርስቲያን እግዚአብሔር መስርቷል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያደርሳል። እግዚአብሔር ያሳድጋል። እግዚአብሔር ያሳድጋል። ያሳደጋቸውን ደግሞ ለክብሩ ያበቃል። ይሄ አምላክ ታማኝ ነው። ጌታ የሚለኝ ይሄንን ነው። እግዚአብሔር ነገር በመካከላችሁ ተወልዷል፣ ደግሞም ገና ይወለዳሉ። የሚገርማችሁ ነገር እዚህ አሁን ብዙ ጊዜ እንደ ከሌ ከአንዲት እህት ጋር ስጸልይ ነው በጣም ልቤን የነካኝ ነገር። እስከ ዛሬ ድረስ እኮ አለች እንደ ከሌ ለመሆን ነው የምንጥረው። No አለች አጸደ፣ ከዛሬ ጀምሮ እንዲህ ብለሽ እንዳትዪ፣ እግዚአብሔር በአንቺ ልዩ ነገር ነው ያለው። የአንቺ ከሰው ሁሉ የተለየ ልዩ ነገር በአንቺ ውስጥ አለ። እሱን ፈልጊ አለች። ወገኔ ሆይ፣ በአንተ ውስጥ ሰው ያላየው፣ እኔ ያላየሁት፣ አንተ ያላየኸው፣ አንቺ ማንም ያላየው፣ እግዚአብሔር ግን በአንቺ ያስቀመጠው፣ በአንቺ ማድረግ የሚፈልገው ልዩ የሆነ ስጦታ በእናንተ ውስጥ አለ። እኛ እንጠብቃለን። እኔ እጠብቃለሁ፣ ፍጥረት ይጠብቃል። እንደ ከሌ ለመሆን አንኑር ከዚህ በኋላ። በእኔ ውስጥ ያስቀመጥከው ያ ግሩም ድንቅ የሆነው ስራ፣ ምክንያቱም ብርቱ የሆነው እርሱ በእኔ ታላቅን ነገር አድርጓልና አለች። በእኔ ውስጥ የሰራው ታላቅ ክብሩ ይገለጥ። በአንቺ ውስጥ የሰራው ታላቅ ክብሩ ይገለጥ። ለምድር ሁሉ የሚያስፈልገው ያ ነው። እኔ የምፈልገው በአንተ ውስጥ ያለውን ትልቅ ክብር ነው። በአንቺ ውስጥ ያለውን እኔ ያላየሁትን፣ ፍጥረት ያላየው፣ እግዚአብሔር ያየው በአንቺ ውስጥ ያለውን ክብር ማየት እፈልጋለሁ። የቤተ ክርስቲያን ዓላማ ይሄ ነው። በአንተ ውስጥ ያለው የተደበቀው እግዚአብሔር የሰራው፣ እኔ ማየት የሚያስፈልገኝ፣ ሌላው ማየት የሚፈልገው፣ እግዚአብሔር እጅ በአንተ ውስጥ የሰራው፣ እግዚአብሔር የጠራህ እንድትፈጽም በሕይወት ሊያደርግ የፈለገው በእያንዳንዳችን ውስጥ ያለው ክብሩ ሲገለጥ ያ ነው የእግዚአብሔር ክብር። ስለዚህ እግዚአብሔር ያለው ነገር ይገለጣል። ግን የሚገለጠው ለማየት ማስተዋል ያስፈልጋል። የሚገለጠውን ለማሳደግ ማስተዋል ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ ሰጠችው እና ምን አደረገች? በመቅደስ ውስጥ ሳሙኤልን ተወችው። ስለዚህ ጊዜው እስኪደርስ ድረስ ምን አደረገችው? ሸሸገችው። ኤልሳቤጥ ጊዜው እስከሚደርስ ድረስ ለ5 ወር ምን አድርጋ ነበረ? ራሷን ሸሽጋ ነበር፣ ጊዜው ስላልሆነ። አንዳንድ ጊዜ እግዚአብሔር ይሸሽጋል፣ እግዚአብሔር ይሰውራል። ግን እግዚአብሔር ሲሰውር የምንሰወርበትን ጥበብ እግዚአብሔር ይስጠን። እግዚአብሔር በእያንዳንዳችን ውስጥ እያሳደገ ያለው ጽንስ አለ። ደግሞም የተወለዱም አሉ፣ ገና የሚጸነሱም አሉ። ነገር ግን በውስጣችሁ ያለውን አድምጡ። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያንም በቤቷ ያለውን እንድታስተውል እግዚአብሔር ይረዳታል። ኢየሱስ ጌታ ነው። ከዛ በኋላ ጠቢባኑም ከሄዱ በኋላ የጌታ መልአክ ለዮሴፍ በሕልም ተገልጦ ተነስ፣ የምትመለስበትን ጊዜ እስካስታውቅህ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ በመሸሽ በዚያ ቆይ፣ ሄሮድስ ሕፃኑን ሊገድለው ይሻልና አለው። ስለዚህ ዮሴፍ ተነሳ፣ ሕፃኑንም እናቱንም ይዞ በሌሊት ወደ ግብፅ ሄደ። የምትመለስበትን ጊዜ እስከምነግርህ ድረስ በዛ ምን አድርግ ቆይ አለው። ጊዜው እስከሚደርስ ድረስ። ኤልያስም ጊዜው እስከሚደርስ ድረስ እግዚአብሔር ምን አድርጎት ነበረ? ሸሽጎት ነበረ። በአክዓብ ፊት መገለጥ እስከሚገባው ጊዜ ድረስ እግዚአብሔር ሸሽጎት ነበረ። እግዚአብሔር ወቅቱ ሲደርስ ሲያወጣህ ሊያፈርስ ያለውን ነገር ሊያፈርስ ሲፈልግ ነው። ገዝፎ ማን ይነቀንቀኛል ብሎ በዙፋኑ ላይ የተቀመጠው ሊመታ ሲፈልግ አንተን በጓዳ ያሳድጋል። አንተን በጓዳ ይመግባል። አንተን በአሳዳጊዎች እጅ ይተውሃል። እኔ ጌታን ተቀብዬ ሁል ጊዜ የማልረሳው ያሳደጉኝን ሰዎች አልረሳቸውም። እንደ እንቁላል የተንከባከቡኝ ነው የሚመስለኝ ከተወለድኩ ጊዜ ጀምሮ በጌታ የሆነ ደረጃ እስከምደርስ ድረስ ልክ ሌት ተቀን ከኔ ጋር እንደነበሩ ይመስለኛል። ሁል ጊዜ አገኛቸው ነበር፣ ይመግቡኝ ነበር። አንድ ወቅት ላይ ሳጣቸው ለካ ጡት ጥያለሁ፣ ጡጦ ትቻለሁ። ስለዚህ ያደግኩበትና ማለት የሆነ ደረጃ ደርሼ ዳዴም ልበል ለመቆምም ልንገዳ ልበል፣ ግን ጊዜው ነበር። እንደዚህ አይነት አሳዳጊዎች በቤተ ክርስቲያን ይኑሩ። ኢየሱስ ጌታ ነው። እኛም ለማደግ ደግሞ የተሰጠን ነው። ስለዚህ ልክ ጊዜው ስለደረሰ ለቀቁ። ዛሬ እዚህ የደረስኩት በእነሱ ነው። እግዚአብሔር ይባርካቸው። እግዚአብሔር አብዝቶ ይባርካቸው። ስለዚህ የሚያሳድጉ፣ በጊዜው መገለጥ ለሚገባው ነገር የሚገልጡን አሉ። እና በመጨረሻ ላነብ የምፈልገው ነገር ጊዜው ሲደርስ፣ ሰዓቱ ሲደርስ መሆን ባለብን ቦታ እንሆናለን። ጊዜው ሲሆን መድረስ ባለብን፣ መሆን ባለብን ቦታ እግዚአብሔር ራሱ ያወጣናል። ሳሙኤል በመቅደስ ሆኖ በጥበብ በሞገስ እያደገ የኤሊ ጊዜ እስከሚያልፍ ድረስ ግን በዛ ነበር። በመጨረሻ ግን እንደ አፌ እንደ ልቤ የሆነ ለራሴ ካህን አስነሳለሁ ብሎ አሳድጎት ነበርና ገለጠው እግዚአብሔር። በእግዚአብሔር ካደግክ እግዚአብሔር ይገልጣል። በእግዚአብሔር ከተሰወርክ ጊዜው ሲደርስ እግዚአብሔር ራሱ ማንም ሳይነግረው ይገልጣል። ክብር ለእግዚአብሔር ይሁን። ማንም እጅ አያስፈልገው፣ የት እንዳለ ያውቃል። የሚገርማችሁ የዕዝራ መጽሐፍ እያነበብኩኝ ከምርኮ የተወሰዱት ሰዎች ስም ዝርዝር ይወጣ ነበር። አይታችኋል? አይገርም? እና ራሳችንን አየሁ። አሁን እንግሊዝ አገር የገባ ሁሉ ስደተኛ ተመዝግቦ ነው የገባው። አይገርምም? እያንዳንዳችሁ ስማችሁ፣ ቤታችሁ አድራሻ፣ የት ቀዬ እንዳላችሁ ታውቃላችሁ፣ ትታወቃላችሁ። መንግስት እንደሚያውቃችሁ እግዚአብሔር ያውቃል። አይገርምም? እና ግርም ብሎኝ ልክ ከምርኮ ተማርኮ የመጡት ሰዎች ሁሉ ወደ ኢየሩሳሌም እንዲመጡ ሲባል ሊስቱ ወጣ። እግዚአብሔር ታማኝ ነው። ስለዚህ የትኛው ጥሻ ውስጥ ተደብቃችሁ እግዚአብሔር አያወጣኝም ብላችሁ አታስቡ። ጊዜው ከደረሰ፣ ሰዓቱ ከደረሰ እግዚአብሔር የሚከለክለው ነገር የለም። ለዚህ ነው ሳኦልን እኮ ከተደበቀ በዛ ተደብቋል፣ ሂድና አምጣዋል። በቤታችሁ እያደጋችሁ ያላችሁ እግዚአብሔር ያውቃችሁ። እግዚአብሔር ሲመጣ ማንም አይደብቃችሁም። እግዚአብሔር ስለሚያወጣችሁ ማለት ነው። ምክንያቱም ለዚህ ነው ኢያሱ በሕዝቡ መካከል አንተን ከፍ ከፍ ማድረግ እጀምራለሁ። እግዚአብሔር ከፍ ከፍ ማድረግ ከጀመረ ማንም እምቢ የሚል የለም፣ የማይገዛ የማይታዘዝ የለም ለሰጠው ሰራዊት። ምክንያቱም ባለቤቱ እግዚአብሔር ስለሆነ ከፍ ከፍ ማድረግ አንተን እጀምራለሁ አለው። ስለዚህ እግዚአብሔር የመሸሸግም የመግለጥም ጊዜ አለውና በአንተ የምትገለጥበት ጊዜ አለ። ተባባሉ፣ ተናገር። እግዚአብሔር ይገልጣል። እግዚአብሔር ይገልጥሻል በጊዜውና በሰዓቱ። ብዙ ነገሮች በዚህ ቤተ ክርስቲያን ውስጥ ይገለጣሉ። ከእግዚአብሔር ጋር አሳልፉ፣ ከእግዚአብሔር ጋር ሁኑ። እግዚአብሔር ይገልጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ማንንም አትዩ፣ አምላካችሁ ጋር ሁኑ። እግዚአብሔር በእናንተ ውስጥ ያለውን ውብ ነገር ይገልጣል። በእናንተ ውስጥ ያለውን ፖቴንሻል ነገር እግዚአብሔር በጊዜው ሰው ሁሉ እንዲያዩ፣ ምክንያቱም እግዚአብሔር ነው የሚታየው። ይገባችኋል? እሱ የሰራውን፣ ብርቱ የሆነው እርሱ የሰራውን ስራ አለች። በእናንተ የሰራው ስራ ቢገለጥ የሚከብረው የሰራዊት አምላክ እግዚአብሔር ስለሆነ እሱ ራሱ ይገለጣልና አትስጉ። በእኛ የጀመረው መልካሙን ስራ ራሱ እግዚአብሔር ይገልጠዋል።
ደግሞ ለሰው ሁሉ የሚሆን ነው። ምክንያቱም ለሰው ሁሉ የሚሆን ነው አይደለም? ለዓለም ሁሉ የሚሆን መድኃኒት እርሱም ጌታ ክርስቶስ ተወልዷል ብለው ነው አይደለም እንዴ እንትን እረኞቹ ያበሰሩት? ስለዚህ አንተ ታበስራለህ፣ ደግሞ ስለ አንተ ይበሰራል። ኢየሱስ ክርስቶስ ጌታ ነው። አንተ በከሌ ውስጥ ያለውን ጸጋ አይተሃል ትላለህ። ስለ አንተ ደግሞ ሌላው አየህ እግዚአብሔር በሱ የሰራው ድንቅ ስራ፣ አየህ እግዚአብሔር በሷ ውስጥ ያለውን ያስቀመጠው ጸጋ እንጂ አንዱ ለአንዱ የሚገፋፋበት ዘመን አብቅቷል። ሁሉ የእግዚአብሔር ክብር ይፈልጋል። ሁሉ ፍጥረት ምን ይላል? የእግዚአብሔር ልጆች መገለጥን ምን ያደርጋሉ? ይናፍቃሉ። ወንድሜ ሆይ፣ ከዛሬ ጀምሮ የእግዚአብሔር ክብር መገለጥን ትናፍቃለህ። በወንድም፣ በእህት፣ በሕዝብ ላይ፣ በእግዚአብሔር ባሪያዎች ላይ የእግዚአብሔር ክብር እንዲገለጥ ትናፍቃለህ። ይሄ ትውልድ ይነሳል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይገለጣል። ዝናው ወጥቶ ይነገራል። ኢየሱስ ክርስቶስ ጌታ ነው። ሉቃስ ወንጌል ወስዳቸዋለሁ ምዕራፍ 2። ምዕራፍ 2 ከ46 ሳሚ ካገኘ።
ምዕራፍ 2 ከ46።
46።
ከአሦር ወገን የምትሆን የፋኑኤል ልጅ
ነው። ሉቃስ ምዕራፍ 2 ቁጥር 46። ከ3 ቀን
ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሳለ ሲሰማቸው ሲጠይቃቸው በመቅደስም አገኙት። የሰሙትንም ሁሉ በማስተዋል በመልሱም ተገረሙ። ባዩትም ጊዜ ተገርመው እናቱን ልጄ ሆይ፣ ለምን እንዲህ አደረግህ? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም እኔን ማን ለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም
በቃ፣ ክብር ለኢየሱስ ይሁን። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲያደምጣቸው ጥያቄ ሲያቀርብላቸው በቤተ መቅደስ ውስጥ አገኙት። እግዚአብሔር ያሳደገው ከመቅደሱ አይጠፋም። የሚገኘው በመቅደሱ ነው። ክብር ለኢየሱስ ይሁን። እግዚአብሔር ያሳደገው ከመቅደሱ አይጠፋም። ኢያሱ ከሙሴ ስር አይጠፋም ነበር። ስለዚህ አደራ ለመቀበል ቻለ። ሳሙኤል በመቅደስ ነበረ፣ ተተኪ ነቢይ ሆነ። እግዚአብሔር ያሳደጋቸው ከመቅደሱ አይጠፋም። ከመቅደሱ አልጠፋም በሉ።
ከመቅደሱ አልጠፋም።
ከዛሬ ጀምሮ የእግዚአብሔር ዓላማንና ሐሳብን በሕይወቴ እንዲከናወን እፈልጋለሁ የሚል ትውልድ ከመቅደሱ አይጠፋም።
አሜን።
ከማደሪያው አይጠፋም።
አሜን።
ከጸሎት አይጠፋም። እግዚአብሔርን ከመፈለግ አይጠፋም። የእግዚአብሔርን ቃል ከመብላት አይጠፋም። በሌትና በቀን የእግዚአብሔርን ቃል ከማውጣት ከማውረድ አይጠፋም። ልጆቻችን ይሁንላቸው በመቅደስ ይደጉ።
ዕጣ ክፍላቸው በማደሪያው ይሁንላቸው፣ ለእኛም ይሁንልን። ከዚህ በኋላ የሚወለደው፣ የሚኖረው፣ የሚያድገው ከመቅደሱ የማይጠፋ ትውልድ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚች ከተማ የሚወለዱ ከመቅደሱ የማይጠፉ ልጆች ናቸው። የሚያድጉት ከመቅደሱ አይጠፉም፣ ከማደሪያው አይጠፉም፣ ከመሰዊያው አይጠፉም። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ኃይለኛው ተመቷል። ገዢውን ያወናወጠ ነገር ተወልዷል። ስለዚህ ያድጋል። ካደገ ደግሞ ከመቅደሱ አይጠፋም። ሁሌ በማደሪያው እየሰዋ እያጠነ ይኖራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዲህ አይነቱን ትውልድ፣ ስለዚህ ምን አላቸው ጌታ ኢየሱስ ክርስቶስ መጨረሻ ላይ ምን አላቸው? በአባቴ ቤት መገኘት እንደሚገባኝ አላወቃችሁም? ለወላጆቻቸው ሳይቀር በአባቴ ቤት ልኖር እንደሚገባኝ አታውቁምን የሚል ትውልድ ይነሳል።
አሜን።
በቃ አድርሳችሁኛል፣ አስይዛችሁኛል፣ ከማን ጋር መቀጠል እንዳለብኝ አሳውቃችሁኛል፣ የሚያዋጣኝ ማን እንደሆነ ነግራችሁኛል፣ ጡጦ አስጥላችሁኛል፣ ኢየሱስን አሳይታችሁኛል። ከዛሬ ጀምሮ እናንተ አይደላችሁም፣ እኔም አባቴን አውቄዋለሁና በአባቴ መቅደስ እኖራለሁ፣ በአባቴ መቅደስ አድራለሁ፣ አባቴ የሚለኝን አደርጋለሁ፣ የአባቴን ተልእኮ ፈጽማለሁ የሚሉ ትውልዶች እግዚአብሔር አስነስቷል፣ ደግሞ ያስነሳል። አሳውቃችሁኛል፣ መንገዱን አሳይታችሁኛል፣ ኢየሱስን በልቤ ተክላችኋል፣ የኢየሱስ ፍቅር ምን እንደሆነ አሳውቃችሁኛል፣ ኃጢአትን እንድጠላ አድርጋችሁኛል፣ ጽድቅን እንድወድ አድርጋችሁኛል። ከዚህ የተነሳ አባቴ እግዚአብሔር የደስታን ዘይት ቀባኝ፣ የደስታን ዘይት ተቀብቻለሁ የሚሉ ትውልዶች መንገዱን አውቀናል፣ ሲጠፋብን ደግሞ ተመልሰን እንጠይቃለን፣ አባት አለን የሚሉ፣ የሚንገዳገዱ የሚቆሙ፣ ነገር ግን አሁን አውቀናል የሚሉ የሚነሱ፣ ያሳያቸውን መንገድ የማይለቁ፣ ኢየሱስን ገብቶናል የሚሉ ትውልድ፣ ለኢየሱስ የጨከነ ትውልድ፣ ከመቅደሱ አልጠፋም የሚል ትውልድ፣ አጥናለሁ የሚል ትውልድ፣ እናገራለሁ የሚል ትውልድ፣ አዋጅ እነግራችኋለሁ ኢየሱስ የሚል ትውልድ። ማንም ከእንግዲህ ወዲህ ሊኮሰኩሰኝ አያስፈልገኝም፣ ሊነግረኝ አያስፈልገኝም። ኢየሱስን እኔ ነክቼዋለሁ፣ አውቄዋለሁ፣ ጥቅሙን አውቄዋለሁ፣ ጣፍጦኛል፣ ሕይወቴን ለውጦታል፣ አድኖኛል፣ ማራውን ጣፋጭ አድርጎልኛል። ባሪያ አድርጎ ገዝቶኝ የነበረውን ከላዬ ላይ መንጥቆ አውርዶታል። ዛሬ ገዢ ለውጧል፣ ኢየሱስ ጌታ ሆኖልኛል የሚለው የገባው ትውልድ፣ ከመቅደሱ የማይጠፋ ትውልድ፣ እንዲህ አይነቱ ትውልድ ኢየሱስ ይፈልጋል። እግዚአብሔር ያለኝ ይሄንን ነው እንድሰጣችሁ። ስለዚህ የእግዚአብሔር ጊዜ ደርሷል ብለው የፈረሰውን ቅጥር የሚሰሩ፣ መሰረቱን የሚገነቡ፣ መሰረቱ እውነት ነው፣ መሰረቱ ኢየሱስ ነው የሚሉ፣ ከኢየሱስ ሌላ መንገድ የለም የሚሉ፣ ቤተ ክርስቲያንን ሊበታትኑ ሳይሆን ለቅጥር የሚቆሙ፣ ሰባራውን ጠጋኝ የሚሆኑ እንደዚህ አይነቶቹ ለእግዚአብሔር ቤት ያስፈልጉታል። ስለዚህ እነሱ እግዚአብሔር ቤት ይሰራሉ። ከእነሱ ጋር ደግሞ እግዚአብሔር ስለሚኖር፣ የሚገርማችሁ ነገር ነገስታትና ገዢዎች ናቸው ለእዝራ የሚያስፈልገውን የሰጡት። ስለዚህ የሚያስፈልገውን ሁሉ እግዚአብሔር ለእግዚአብሔር ዓላማ ለቆሙ የሚያስፈልጋቸውን ሁሉ እግዚአብሔር ይሞላል፣ እግዚአብሔር ይሰጣል። ለቤቱ ስራ ለጨከኑ፣ ለእግዚአብሔር ዓላማ እቆማለሁ ለሚሉ He will provide፣ እግዚአብሔር ያዘጋጃል። የማይታዘዙ ይታዘዛሉ። ከሩቅ ብትሉ ከቅርብ ብቻ ለእግዚአብሔር ዓላማ እንቁም። እግዚአብሔር ከኛ ጋር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዛሬ መልእክቴ መልሳችሁ ብታነቡት ከዛ ውስጥ የምትለቅሙት ነጥብ አንደኛ ምንድን ነው? ተወልዷል የሚለው ነው። ከእግዚአብሔር የተጸነሰ ነገር ከሆነ፣ ምክንያቱም መንፈስ ቅዱስ ይጸልልልሻል ማለት ከእግዚአብሔር ነገር የሆነው ነገር ይወለዳል። የተወለደውን ተንከባካቢ ትሆናላችሁ ወይም እንሆናለን። በሶስተኛ ደረጃ ተንከባካቢ ሲሆን ደግሞ ምን ያደርጋል? መሸሸግ ባለበት ሰዓት ይሸሽጋል። መገለጥ ባለበት ሰዓት ደግሞ ይገለጣል። አራተኛ ደረጃ ያሳድጋል። እንደሚገባ ለእግዚአብሔር የሚያበቃውን ያሳድጋል። መጨረሻ ግን ያሳደገውን ደግሞ ለሰጠው ለጌታ ለእግዚአብሔር መልሶ ይሰጣል። በመቅደሱ እንዲያድር፣ በመቅደሱ እንዲኖር አሳልፎ ይሰጣል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። እግዚአብሔር ይመስገን። እንጸልያለን። ኢየሱስ ጌታ ነው።